አንተ ነህ ካሜራማኑ በጥፊ የተመታችሁት?
እኔን ከመቱኝ ካሜራው ሲቀርጽ ይታያል። ሁለተኛ ነገሩም ይቀጥላል። ስለዚህ ካሜራማኑ ሲመቱት ደበደቧቸው ደበደቧቸው ትላለች ሴትየዋ። በ investigative story አሰራር ላይ ዘለህ offensive ጥያቄ አትጠይቅም። የዚህ አካባቢ ፖሊስ ሕዝብን ሰላምና ደህንነት ለመጠበቅ እያደረገ ያለውን እንቅስቃሴ ቢገልጹልን ስላቸው በጣም ጥሩ ጥያቄ ነው ብለው ይጀምራሉ።
ሳሙኤል ፍቅሬ ሞትን ተሻጋሪ ነው ይለዋል። በተለይ ከዚህ ስራ ጋር በተያያዘ።
እኛ ረግጠነው የሄድነው ፈንጂ ይሄ ፈንጂ አምካኝ እየቆፈረ ያወጣዋል። ሲያየው ደነግጠን አተ ምን እየሰራ ነው ይለዋል። አይ ፈንጂ እያወጣው ነው። እንዴ እኛ ረግጠነው አይደለም እንደ ሄድነው ይላል። ያው ሁሉ ወደ 17 ጋዜጠኛ ነው ረግጦት ያለፈው። አይ ይሄ ጸረ ተሽከርካሪ ነው፣ ጸረ ሰው አይደለም ይለዋል። ይሄ ከ80 ኪሎ በላይ ሲረግጠው ነው የሚፈነዳው ይለዋል። ሰውየው ግዙፍ ነው ብያል። እኔ እኮ 86 ነኝ።
ተመልካቾቻችን እንግዲህ መሴ ሾው እንደቀጠለ ነው። የመሴ ሾው እንግዲህ የምሽት የመዝናኛ ፕሮግራማችን ነው። የዛሬው እንግዳችን ከ20 ዓመታት በፊት በኢትዮጵያ ቴሌቪዥን በአይናችን ፕሮግራም የምናውቀው አንጋፋው ጋዜጠኛ ሳሙኤል ፍቅሬ ነው። ሳሙኤል እንግዲህ በጣም ብዙ የምርመራ ጋዜጠኝነት የተገበረ፣ በዚህ በምርመራ ጋዜጠኝነት ደግሞ ሽልማት ያገኘ ደፋር አንጋፋ ኢትዮጵያዊ ነው። ዛሬ የህይወት ልምዱን ሊያካፍለን እዚህ ስቱዲዮአችን ተገኝቷል። ሞቅ አድርጋችሁ ተቀበሉልን። ሳሙኤል እንግዲህ ጊዜን ሰውተህ እዚህ ስቱዲዮ ለመሴ ሾው እንግዳ በመሆን በጣም ነው የማመሰግነው።
እኔም አክብረህ ስለጠራኸኝ አመሰግናለሁ።
ከ20 ዓመታት በላይ ሆኗል አይደል? በኢትዮጵያ ቴሌቪዥን በቴሌቪዥን መታየት
የዘጠናዎቹ መጀመሪያ ጀምሮ እስከ ዘጠናዎቹ አጋማሽ ድረስ ኢትዮጵያ ቴሌቪዥን ነበርኩና
ከቴሌቪዥን screen ርቀሃል። ከዛ በኋላ
ከዛ በኋላ እንደ ጋዜጠኛ ርቄያለሁ፣ ግን እንዳንተ የሚጥደኝ ብዙ አለ።
በጣም የሚገርም ነገር እንደው ያን ጊዜ አንተ ያን ጊዜ በ1990ዎቹ መጀመሪያ አካባቢ በጣም የምርመራ ጋዜጠኝነት በምሰራበት ወቅት፣ አይናችን በምሰራበት ወቅት አለመኖሬ በጣም ይቆጨኛል። አይገርም? እና ከአንተ በኋላ መጥቼ አንጋፋ ስባል አንተ ምን ልትባል ነው?
የአንጋፎች።
ያን ጊዜ በተለይ አሁን በዘጠናዎቹ መጀመሪያ አካባቢ በጣም የምርመራ ጋዜጠኝነት የተፋፋመበት ጊዜ ነበረ። አንተም በጣም በየሳምንቱ ብዙ ዘገባዎችን የምትሰራበት ወቅት ነበር እና ያን ጊዜ በጣም ተመልካቹ ማክሰኞ ማክሰኞ ማታ አይደለ በጣም በጉጉት የምንጠብቀው ማክሰኞ ነበር እና ያን ጊዜ የኢትዮጵያ ቴሌቪዥን ወርቃማ ጊዜ የሚባልበት ሁኔታ ነበረ። ብዙ ጊዜ ወርቃማ ጊዜ ነው ይሉታል።
ዘመኑን በራሱ ኢትዮጵያ ቴሌቪዥን ሲነሳ አይናችን ብቻ አይደለም፣ አዳዲስ ፕሮግራሞች የተተከሉበት ጊዜ ነበር። ስኬት፣ አውደሰብ የሚባሉት እና አይናችን የሚባሉ ፕሮግራሞች እንደ አዲስ format ተዘጋጅቶላቸው በኢትዮጵያ ቴሌቪዥን ታሪክ ምናልባት ከይቅርታ ጋር የማነሳው ባለሙያ የመራው በጣም ከአማረ አረጋዊ በኋላ ባለሙያ የመራው፣ በአማረ አረጋዊም ዘመን ብዙ ለውጦች መጥተዋል። አማረ በነገራችን ላይ professional ነው፣ ጎበዝ ነው። ከበረሃ የመጣ ታጋይ ቢሆንም ሙያውን ያውቀዋል። ከዛ በኋላ የመጣችው ለኢትዮጵያ ቴሌቪዥን ሶሎሜ እኛን የፈጠረችን እሷ ነች። ስለዚህ የዛን ዘመን የወርቃማውን ወርቅ መውሰድ ያለባት እውነት ለመናገር ሶሎሜና ነፍሱን ይማረውና ምክትሉ አሰፋ ናቸው።
ለሶሎሜና ለአሰፋ። እንደው በዛን ወቅት እንግዲህ በየሳምንቱ ከሚሰሩት የምርመራ ጋዜጠኝነት ወይም ዘገባዎች መካከል እንደው ጥቂቶቹን እየጠቀስን እናውጋ እስኪ ሳሙኤል።
እንግዲህ ደስ ይለኛል።
በጣም ትዝ የሚለኝ አንደኛው ምናልባት የመጀመሪያ ስለሆነ እናንሳው፣ በተለይ የቄራው ህንፃ ጉዳይ።
የቄራው ህንፃ በጣም አይናችን ፕሮግራም፣ በነገራችን ላይ እኔ አይናችን የገባሁት ፈልጌ አይደለም። አሰፋ እና ሶሎሜ propose አደረጉኝ። ማለት እኔ ኢትዮጵያ ሬዲዮ ነበርኩ። ያኔ ኢትዮጵያ ሬዲዮ እና ኢትዮጵያ ቴሌቪዥን አሁንም አንድ ናቸው። ግን ያኔ እንደ ተለያየ መስሪያ ቤት ነው ራሳቸውን የሚያውቁ።
ሬዲዮ ለብቻው።
አዎ፣ እኔ ነኝ በጣም ሞግት የነበረው፣ በህግ አንድ ናቸው፣ እንዴት ተለያዩ ናላችሁ ብለን። ብቻ ለማንኛውም እኔ ግንባር ቆየሁና ያኔ የሻዕቢያ ወረራ ጊዜ የነበረ ጊዜ ቆየሁና እዛ ጥሩ ጥሩ ነገሮችን ሰራ ስለነበረ አሰፋ ቴሌቪዥን እመጣለሁ ስለው በጣም በደስታ አለኝ። በጣም ጥሩ አለቃ ነበረኝ ደግሞ ከሬዲዮ ፈቃድ መሄድ እፈልጋለሁ ያኛውንም ልምድ እፈልገዋለሁ ስል ፈቀደልኝ። ልክ ኢትዮጵያ ቴሌቪዥን ስመጣ አንተ አይናችን ነው የምሰራው አሉ። ምንድን ነው እሱ ምናምን ብዬ ስጠይቅ investigative reporting ነው አሉ። ያው ጋዜጠኛ ሆነህ በጣም ከባድ
አዎ፣ ከባዱ የጋዜጠኝነት ዘርፍ ነው አንዱ።
ከባድ ያኛው የጋዜጠኝነት ዘርፍ ስለሆነ እኔ አልችልም፣ ይሄንን ከብደኛል አልኳቸው። አይ እንደምትችል ስላወቅን ነው፣ ትሰራዋለህ፣ እናግዝሃለን አሉኝ። እውነትም አገዙኝ። እኔም ከዛ በፊት የምሰራቸው ስራዎች አዲስ አበባ መስተዳድርም ነበርኩኝ። ከሬዲዮ በፊት አዲስ አበባ መስተዳድር የነበረው ምናልባት ልጅ የሆነ ካረሳው በስተቀር መስጊድ በ87 ዓመተ ምህረት መስጊድ ላይ ከፍተኛ የሆነ ረብሻ ሲሰራ አጠገባችን ሰው እየተገደለ የሰራ ነው ዘገባ ነበር።
ክልል 14 እያለ።
አዎ፣ ክልል 14። ከዛ አይበልጥም አሉኝ። እንደገና አንድ ጊዜ በአዲስ አበባ ደረጃ በጣም ትልቅ የጎርፍ አደጋ ነበር። ያንን ሄደን live ውስጥ የሰራንበት አጋጣሚ ነበር። እንደገና ደግሞ መስቀል አደባባይ ያው ያኔ የመንግስት ጋዜጠኛ አሁንም ብዙ የሚወደድ አይመስለኝም። ሌባ ሌባ እየተባለ እየተደበደብን የሰራ ነው ፕሮግራም ነበርና እንደዚህ ያለ ነገር ስለምትደፍር ከዚያ አይበልጥም አሉና ሰጡኝ። የመጀመሪያ የሰራሁት ያው መረጃውን አገኛለሁና የቄራ አሁን ወጋገን ህንፃ ያለበት በ3 ሚሊዮን ብር ነበር የተሸጠው። ያሻሻጡ በጣም ችግር ነበረውና ያንን ነገር ሰራን። የመጀመሪያው ፕሮግራሜ በጣም አነቃነቀው። አንድ ነገር ምንድን ነበር፣ ያው እድልም ነበረንና ያኔ እንደ ዛሬ even ዲሽ የለም።
ዲሽ የለም። አዎ፣ በአንቴና ነው።
የኢትዮጵያ ቴሌቪዥን ነው ብቸኛው፣ አንድ ለእናቱ ነው።
ልክ ነው። እኔም ስመጣ እኮ ዜና አንባቢ ስሆን አንድ ብቻ
አንድ ቴሌቪዥን ነው ያለው። ከዛ ማንኛውም ሰው ቤቱ ቴሌቪዥን ካለ ይከፍተዋል፣ ትታያለህ፣ አሰስገሱሱም ይታያል። የተሻለ ነገር ደግሞ ይዘህ ስትቀርብ ህዝቡ ውስጥ ትቀራለህ። ስለዚህ እኛ አንደኛው ያኛው እድል ሰጠን። ሁለተኛ አዳዲስ ፕሮግራሞች እነዚህ አውደሰብም ስኬትም በጣም ትኩረት፣ አዎ በጣም የሚታዩ ፕሮግራሞች መጡበትና እንደገና ደግሞ የማኔጅመንቱ ድጋፍ ስለነበረን ወርቃማ ዘመን ብለን እኛው ራሳችን አወጣ ነው።
ተባለ እሺ፣ ያቺ የመጀመሪያዋ ናት የቄራ ህንፃ። ከዛ በኋላ ደግሞ የባሌ ኢንቨስተሮች ጉዳይ አንድ የሰራኸው ዘገባ ነበር። በተለይ ኢትዮጵያ ውስጥ ሶሻሊዝም ታውጇል ወይ የተባለው ምን ነበር ጉዳዩ?
ኢትዮጵያ ውስጥ ሶሻሊዝም ያኔ ሶሻሊዝም አልታወጀም።
አይ በዘገባው እንደው
ዘገባው ርዕሱ የሚለው ግን እውን ባሌ ሶሻሊዝም ነው የሚለው። ለምንድን ነው በቴሌቪዥን journalism በማንኛውም journalism ላይ ርዕስ ስትመርጥ ከተናጋሪ አፍ ላይ ቀምተህ touchy የሆነች ነገር ስትሰራ ሙያውም literature ኡም ይደግፋል እና ሰውየውን የማናገራቸው ሰው ባሌ ሶሻሊዝም ታውጇል ብለው ነው complain የሚያደርጉት። ምክንያቱም ኢንቨስተሮቹን በጣም ያኔ የኢንቨስትመንት ባለሀብቶችን ጋብዘው መሬት አሳይተው invest እንድታደርጉ ብለው ለምነው ነው የጋበዟቸው። ከዛ በኋላ ይሄ የሆነው የ93 የህወሀት ክፍፍል ነው። ህወሀት ክፍፍል ላይ የመንግስት ሹማምንት ሁለት ተከፈሉ። ከነመለስ በተጻራሪ ያለው የአንጃ ቡድን ይባላል። ከነመንግስት ወገን ያለው ደግሞ የቤተ መንግስት ቡድን ይባላል። የባሌው አስተዳዳሪ የአንጃው ቡድን ነው። አንጃውን ይደግፋል። እሱን ለመደገፍ ኃጢአት ሲፈለግ የባሌ ገበሬዎችን ነጥቀው መሬት ሰጥተዋል የሚል ነገር ያነሱና ያጋግሉትና ባለሀብቱን የሰበሰቧቸውና አዳራሽ ውስጥ ከዛሬ ጀምሮ መሬታችሁን ትወርሳችኋል ይላል። እነዚህ ነው ያሏቸው አሉን አሉ። ለእኔ ያስደነገጠኝ እና ፕሮግራሙ ከባድ ነው። Practically እውነት ለመናገር ይህን የሚያስታውሱት በዛ ሰዓት መንግስት ኢትዮጵያ ውስጥ የለም። ሁለቱ እርስ በርሳችን ነው ቴሌቪዥንን ይቆጣጠር የነበረው ኃላፊ የአንጃው ቡድን ነው፣ ተገሏል። እኛ በነፃነትነት ተገሏል ስልህ ከስልጣን አግለውታል።
አግለውታል።
እኛ ሄደን ሰራን። ህዝቡ እዛ interview ስናደርግ አንድ ሽማግሌ ናቸው። ባሌ ውስጥ ሶሻሊዝም ነው የታወጀብን። እንዲህ አድርገን invest አድርገን ከባንክ ተበድረን ቤታችንን አይዘን ብዙ አውጥተን አልምተን ጫካ መንጥረን የሰራነውን ነገር በአዳራሽ ሰብስበውን ከዛሬ ጀምሮ ተወርሳችኋል አሉን ነው የሚሉት። እንግዲህ በአይናችንም ሆነ investigative ዘገባ frame አድርገህ ጠበብ ነው ማድረግ ያለብህ። ያኛውን ኮተት እኔ መንካት የለብኝም። እዛ political የሆነውን ሀሳብ ከነካካሁት አልወጣም፣ ማጥ ውስጥ ነው የምገባው። ለእነዚህ ባለሀብቶች በህጋዊ መንገድ ተሰጥቷቸዋል። በሊዝ ነው የተሰጣቸው። ተዋውለው ነው ያገኙት፣ በውል ነው። በውል የተሰጠው መብት ደግሞ መነጠቅ እንኳን ካለበት ውል ፈርሶ ነው መወሰድ ያለበት፣ ሌላ ችግር ቢኖረው እንኳን። ከዛ በኋላ ሄጄ ሳናግር ደፋሮች ናቸው እዛ ያሉት ካድሬዎች። እና የመጀመሪያው ጥያቄ በአዳራሽ ሰብስባችሁ ተወርሳችኋል ብላችኋቸዋል እንዴ የሚል ጥያቄ ነበር የጠየኩት። ምክንያቱም እኔ ይህንን ነገር ከምሰማ ባለሀብቶቹን ባልመርጥ ይሻለኛል፣ ባላምናቸው ይሻለኛል። ስለዚህ አላልንም ይሉኛል ብዬ የብልጥ መልስ ይሰጡኛል ብዬ ሌላ የ proof ዘዴዎችን አዘጋጅቼ ነው የሄድኩት። በድፍረት በትክክል ብለናል አሉ። በውል አይደለም እንደ የሰጣችኋቸው? ብንሰጣቸውም እዚህ የነበረው አመራር፣ የአመራር መኮንን ነው። እዚህ የነበረው አመራር ገበሬዎቹን ነጥቆ የገበሬዎቹን ቦታ ነው የሰጡት አሉ። ያው ቴሌቪዥን ጸጋው ብዙ ነው፣ ሂደት ያለ ገበሬ የለበትም ቦታው ባለሀብቱ ነው ያረሰውና እና ያ ፕሮግራም ሄደንም መስራት የነበረብን ፕሮግራም ነው። እዛ ድረስ ባሌ ሶማሌ ጠረፍ ያለች አንድ ቦታ ማነች እሷ፣ እዛ ድረስ ሄደን ሰራን። ተከታታይ ፕሮግራም ነበር የምንሰራው እና ያ ፕሮግራም መሀል ላይ ነው በነገራችን ላይ የሰራ ነው። አካፑልኮ ተባለ። አካፑልኮ የሚባል ፊልም ነበረ እና በጣም ማስታውሰው ጊኒር ቦታ ድረስ ሄደን የሰራ ነው እና እዛ ያው አደጋ ላይ ደርሶብንም ሲሉ አምልጠን መጣን እና ወደ ሶማሌ መሄድ ይሻላል ወደ አዲስ አበባ ከመምጣት እንደዛ ብለን ሰራንና ያንን በጣም የተለየ የሚያደርገው አንደኛ ቶሎ react አደረጉ። ያኔ ጁኔዲ ሳዶ የኢኮኖሚ ዘርፍ ኃላፊ ነገር ነበር እና እሱ ነገሮችን ለማስተካከል በወሰደው ሁኔታ
ለኢንቨስተሮቹ ተመለሰላቸው፣
ለኢንቨስተሩ ተመለሰላቸው፣ የተሻለም ቦታ ተሰጣቸው እና እንደውም ከዛ በኋላ አቶ ጁኔዲ በአጋጣሚ እኔ የተወለድኩበት ቦታ ነው እሱም የተወለደውና አሾመው ይሉኛል እና ጁኔዲ ፕሬዚዳንት ሆነ ከዛ በኋላ እና ያንን ነገር ስለፈታው አይናችንን ያሾመው ይሉታል። ነገር ግን እሱ genius ነው፣ በእንትኑም ፊት ያደርጋል። Political አቋሙ ሌላ ጉዳይ ቢሆንም እንደዛ አይነት ታሪክ ሁሉ ተመለሰ።
ተመለሰ። ሌላ ደግሞ እኔ እዛ ደሴ ሪፖርተር እያለሁ ደሴ መጥተህ ነበረ። የሆነ በ350 ሺህ የተሸጠ የመብሩክ ህንፃ ነው።
ደሴን አንተ በደንብ ታውቀዋለህ አይደል?
አዎ።
ፒያሳ ውስጥ በዛ ጊዜ ያው 100,000 ብር በጣም ትልቅ ገንዘብ፣ እንደ ዛሬ አልተዋረደም ብሩ። ፒያሳ ውስጥ የነበረ ህንፃ የልብስ ሰፊዎች የሚባሉ ምስኪኖች ታውቀዋለህ?
መብሩክ ህንፃ የሚባለው።
መብሩክ ህንፃ። መብሩክ ህንፃን የሰሩት ደክመው ጭቁኖች ናቸው፣ ድሃዎች ናቸው። ድንጋይ ተሸክመው ውሃ እየቀዱ ሰሩት። ከዛ በኋላ ሲሸጡት መብሩክ ህንፃ ካወቅከው ከጓሮ ቤት አላት እንደ service ነገር። ግምቱ ሲሄድ የህንፃውን ተውና የሰርቪስ ቤቱን አቀረቡና በ35 ሺህ ብር ሸጡት።
እውነትን ነው።
አዎ። ከዛ ይሄ ጥቆማ መጣልኝ ለእኔ፣ እንዴት ሊሆን ይችላል ብለን ሄድን። የሚገርም ነገር አሁን አገኘኋቸው። ባለፈው እንግዳ ያረኳቸው የቸገረ ነገር ፕሮግራሜ ላይ የፌዴሬሽን ምክር ቤት የሆነ የህግ ኃላፊ ናቸው። ያኔ የምን ወሎ ነው የሚባለው ደሴ?
ደቡብ ወሎ።
የደቡብ ወሎ ጠቅላይ ከፍተኛ ፍርድ ቤት ዳኛ የነበሩ አገኘን። ከዛ በኋላ በጣም የሚገርመው ነገር ፋይሉ መረመርንና ስናየው የተወሰነው ፍርድ ቤቱ የወሰነው መነሻ ያደረገው የመሐንዲስ ግምት ያቺን ትንሽ ቤት ነው። ትልቁን ቤት አውቀው ትተውታል። ስለዚህ ይህንን መርምረን አገኘንና ከዛ በኋላ ዘገባ ከሰረን በኋላ ያው የፍርድ ቤት ውሳኔ የሚታረምበት ስርዓት አለ። በሐሰተኛ መንገድ ፍርድ ከተሰጠ፣ በተጭበረበረ ማስረጃ ፍርድ ከተሰጠ እንደገና የሚታይበትና የሚስተካከልበት ነገር አለ። በዛ መልኩ እንደተስተካከለ።
አይ ግን ምንድን ነው አንተነህ ካሜራማኑ በጥፊ የተመታችሁት?
የሚገርመው እየቀረጽን እያለን እኔን ከመቱኝ ይታያል፣ ካሜራው ሲቀርጽ ይታያል። ሁለተኛ ነገሩም ይቀጥላል። ስለዚህ ካሜራማኑ ሲመቱት ደበደቧቸው ደበደቧቸው ትላለች ሴትየዋ። ጋዜጠኛውን መቱት መቱት ትላለች። አሁን ሳሙኤል ነው የተመታው ተብሎ የተመታው እዛ የነበረው የኔ ባልደረባ ነው። ያው ጋዜጠኛው እንትኑን ነው ጭር አልያዝነውም። እንደ ሌሎቹ አይነት እኛ አልያዝነውም፣ ግን እንትኑ ይታይ ነበር።
ግን ያው እናንተም ይህን ችግር ሁሉ ችግሩ ተፈታ።
ያንኛው ከዛ ተቀለበሰ አልኩህ እኮ።
ከዛ ደግሞ ምንድን ነው የሆነ ዘገባ ከዛ በኋላ ሰራህ። አንድ ሊያስርህ የመጣ ፖሊስ ነበረ። አንድ ዘገባ ሰርተህ።
ብዙ ጊዜ ሳሙኤል ለፖሊስ attack ያደርጋል ይሉኛል። እኔ ፖሊስን individual ፖሊሱን አይደለም፣ የፖሊስ አሰራር ግን በአብዛኛው አሁን ብዙ መሻሻሎች አሉበት፣ ብዙ ለውጦች አሉበት እና አሰራሩ በጣም የሚያመኝ ወይም ደግሞ ስሜቴን የሚስበው ምንድን ነው መሰለ፣ መለስ ዜናዊ ያኔ ነፍሳቸውን ይማርና ጠቅላይ ሚኒስትር ናቸው አይደሉ? አንድ ወረዳ ውስጥ ያለ ፖሊስ እንደሚፈራ መለስ ዜናዊ አይፈራም። አንድ በል። ሁለተኛ damage በማድረስም በኩል ደግሞ every corner of የትኛውም የሀገሪቱ ጥግ ፖሊስ አለ። ስለዚህ ያ አሰራር ካልታረመ እኛ አንድ ቦታ ሄደን ስንሰራ ብዙ የፖሊስ ፕሮግራሞችን ሰርቻለሁ። ስንሰራ አላማችን አልተሳካልንም እንዳሰብነው አለም እንጂ በጠቅላላው በሀገሪቱ corner ያለ ፖሊስ አሰራር መስተካከል አለበት የሚል ነው። ሸኖ ፖሊስ ላይ የሰራ ነው። ሸኖ ፖሊስ መሰለኝ እሱ ከዚህ ጋር የተያዘው የሰራ ነው። አሁንም የሚፈለግ ባለስልጣን አለ መሰለኝ እዛ። እኔ እንደዛ አይነት ቡትቶ ውስጥ አልገባም። ስርዓቱን ተከትሏል አልተከተለም ነው። ሰውየው ወንጀል ሰርቶ ይችላል፣ ጥፋት አድርጎ ይችላል። ታሰረ፣ ፖሊስ አሰረው። ካሰረው በኋላ ፍርድ ቤት ልቀቅ አለው። አለቅም አለ ፖሊስ፣ አለቅም አለ አሉና መጡና ነገሩን። ፍርድ ቤት ልቀቀው ብሏል። አዎ አላችሁ ከፍርድ ቤት የያዛችሁት። የሚገርም ነገር ሸኖ ወረዳው ወደ ደሴ ስትሄድ ነው መስመሩ። የእሱ ዞን ያለው ደግሞ ፊቼ ነው። አዲስ አበባን አልፈህ ነው የምትሄደው። እዛ ድረስ ሄደው ትእዛዝ ይዘው የመጡትን ነገር አልፈታም አሉ። ከዛ አንደኛ ፍርድ ቤት አላያቀርብም ነው ያን ያው አሁንም ህጉ ህገ መንግስቱም የሚለው አንድ ተጠርጣሪ በ48 ሰዓት ውስጥ ያው ሰውየውን ወደ ፍርድ ቤት ለመውሰድ የሚፈጀው ጊዜ ሳይገመት በ48 ሰዓት ግን ፍርድ ቤት መቅረብ አለበት። ሰውየው 3 ወር አልቀረበም ፍርድ ቤትም ሳይቀርብ። እንዳልኩህ አንዳንዱ መረጃ እኛ ጋር የሚመጣው ብዙ ጊዜ የምንጥለው አለ። እውነት ለመናገር ባላምናቸው ይመርጠኛል ይሻለኛል። ሰዎቹን 3 ወር አዎ ፍርድ ቤት አልቀረበም። አዎ ፍርድ ቤት ለመቅረብ በነገራችን ላይ የግድ ፍቼ ወይም ሰሙኤል መሄድ የለበትም። በአቅራቢያው ያለ ፍርድ ቤት ነው መቅረብ ያለበት።
መቅረብ ያለበት።
ከዛ በኋላ የጊዜ ቀጠሮ ይጠየቅበታል፣ ወይም ደግሞ እንዲታሰር ወይም ደግሞ እንዳይታሰር ፍርድ ቤት ትእዛዝ ይሰጣል። ስለዚህ ቢያንስ ማንኛውም ተጠርጣሪ በአቅራቢያው ያለ የስልጣን ጉዳይ አይነሳም እዛ ጋር። አሁን የተከሰሰበት የወንጀል ጉዳይ ከፍተኛ ቢሆንም እሱን ለማቆየትና ምርመራ ለማካሄድ የፍርድ ቤት ፍቃድ ስላለበት የወረዳ ፍርድ ቤት ቢሆን መቅረብ ይችላል። ህጉ ይሄን ይፈቅዳል። እነሱ ምክንያትም የላቸውም፣ ምንም ነገር እንትን አላደረጉም፣ አላቀረቡትም 3 ወር። ይሄ አንድ በል። ሁለተኛ ሰውየው ፍርድ ቤት አላቀረቡትም ሲባል ልቀቅ ብለው ፍርድ ቤት ከፍተኛ ፍርድ ቤት ሄዱ። ሸኖ ሲያቅታቸው ፊቼ ሄዱ፣ አልለቀቀም። ይህን አድርገን ዘገባ ልንሰራ ሄድን። ስንሰራ ያው ፖሊስ እኛ አቅርበናል፣ እንደዚህ አድርገናል፣ በአግባቡ ነው የምንሰራው ብሎ denial መልስ ነው የሰጠኝና በጣም ጥሩ ነው። እንደው አስር አለቃ ናቸው ያኔ። አስር አለቃ፣ እንደዚህ ህግና ህገ መንግስቱን እያከበራችሁ የምትሰሩ ከሆነ አላግባብ ነው ማለት ነው እየተወቀሳችሁት ያላችሁት። ይህንን ነገር ሌሎች እስረኞች ጠይቄ ማረጋገጥ እችላለሁ አልኳቸው። ትችላለህ፣ ነፃነት አለ እና በኦሮምኛ ነገሬን አናገር ብለው ሲሉ እኔ እንደማይሰማ ሰው ዝም አልኩና፣ ኦሮምኛ እችላለሁ፣ ዝም አልኩና ነገሬን የተባሉትን ሰዎች አናገርኳቸው። ፍርድ ቤት ቀርባችኋል ስል ስድስቴ ሶስቴ ይላሉ ሰዎቹ። በጣም ጥሩ ነው። እዛ ጋር የሆኑ ሰዎች ግን ሌቦች እኛን አታናግሩም፣ እኛን እንትን አትሉም ምናምን ይላሉ። ከዛ በኋላ ቆይ ተረጋጉ ምልክት ሰጠኋቸውና በሉ አሁን ያሉኝን ሰዎች አናገርኩ። ደግሞ እነዛ ሰዎች ደግሞ ጣቢያውን እንዳይከሱን እነሱንም እናናገር አልኳቸው። ሳናገር በጣም የሚገርምህ አይነት 4 ወር 5 ወር ፍርድ ቤት ያልቀረቡ። ስለዚህ እኔ ለፕሮግራሜ የበለጠ ግብዓት አመጣሁና ያው ያኛው ነገር ለእኔ አያስፈልገኝም ጣልኩት። ሁለተኛ በ investigative story አሰራር ላይ literature ሙያው የሚለው ዘለህ offensive ጥያቄ አትጠይቅም።
መጀመሪያ Trial
አሟሙቀህ ነው። አዎ፣ የዚህ አካባቢ ፖሊስ ህዝብና መንግስትን ህዝብን ሰላምና ደህንነት ለመጠበቅ እያደረገ ያለውን እንቅስቃሴ ቢገልጹልን ስላቸው በጣም ጥሩ ጥያቄ ነው ብለው ይጀምራሉ። ከዛ ይነግሩኛል። የኔ ካሜራማኖች ከኔ ጋር የሚሰሩ ሰዎች አውቀው ነበር። ምን ያደርጋሉ? ይህን ሳሙኤል አይጠቀምበትም ብሎ ብዙ
ልክ ነው
ያደርጋሉ። እንደተባለውም አልጠቀምበትም፣ እኔ ምንም አያደርግልኝም። ከዛ በኋላ ሰርቼ መጣሁና አየር ላይ ከዋለ በኋላ ያው መጥሪያም ይዘው መጡ፣ ሊያስሩኝ መጡ። ከዛ እንዳልኩህ አመራሩ እዛ ያሉት ፖሊሶች ግድ የለም ኃላፊዋ ጋር ይግባና እዛ ያስፈቅድና መታሰርም ካለብኝ ይታሰራለሁ አሉ። ከዛ ለሶሎሜ ይነግሯታል። ኃላፊ እሷ ነች ብዬ እኔ ምን እንደምትመልስላቸው አውቃለሁ። እና በጣም ወደዋለች ፕሮግራሙን ደግሞ። ከዛ እኛ ስንት ጥሩ ጥሩ ነገር ስለ ፖሊስ ነግረ ነው አንድ ነገር ከዛ ሳያቀርብ የእኛም መጥፎ መጥፎ ብቻ እየበረጠ ሰራ አለችው። ሰማለህ አለችው። ያ ያንተን ጥሩ ጥሩ ነገር እዛ ፕሮግራም ላይ ቢያቀርብ ኖሮ ከስራ አባርረው ነበር አለችው። እና ሳያስረኝ ሄደ።
ሊያስሩ መጥተው ነበር።
ያስረው መጣ። እዛ ያሉት
እንድትናገርላቸው ነው የፈለጉት እነሱ የነገሩት ሁሉ።
እነዛ አሪፍ አሪፉን ነገር የኔ ፕሮግራም አይደለም አለ ስኬት የሚባል ፕሮግራም፣ ሌላም ፕሮግራም አለ። ጥሩ ሰርተው ከሆነ እዛ ነው የሚቀርቡት። እኔ በደልና ችግር አለ የሚባለው ነገር ፈልፍዬ መናገር ነው።
በጣም ይገርማል። እንደው ብዙ ናቸው እንግዲህ ብዙ የሰራሃቸው የአይናችን ፕሮግራም አለና እንደው የመጨረሻው አንዷ ማነሳት የዚህ የቤኒሻንጉል ማዕድን ጉዳይ ነው። በጣም እኔ አስታውሰዋለሁ እና የሆነ የተለየ ታሪክ ያለው ይመስለኛል እና እሷን ነገር አውጥተን ደግሞ ሌላ ጥያቄ እንላለን።
የቤኒሻንጉል ማዕድን ጉዳይ እኮ እንግዲህ አይናችንን ካስታወስክ አሁን ብዙ ሰዎች የሚያውቁት እኛ አየር ላይ ያቀረብነውን ነው። ነገር ግን በእኔ ዘመን አይናችን ፕሮግራም ላይ አየር ላይ ካዋልነው በላይ ያላዋልነው በሁለት ወይ በሶስት እጥፍ ይበልጣል። በተለያየ ምክንያት አንደኛ ስንመረምረው መሀል ላይ ስንደርስ አይመጥንም ለፕሮግራሙ ካል እንጥለዋለን። ሁለተኛው የተለያየ የባለስልጣንም ጫናም አለ፣ በተለያየ ምክንያት ይቀራል። የቤኒሻንጉሉ አልቀረበም። ግን ታሪካዊ የሚያደርገው የሱን ፕሮግራም ቡለን የምትባል ወረዳ አለች። ሱዳን ጠረፍ ነው ይሄ የማዕድን እንትን የተሰጠው። ያ በርታ የሚባል ትልቅ ረጅም ጊዜ ልምድ ያለው ድርጅት ማዕድን ለማውጣት የእብነበረድ ማዕድን ለማውጣት እዛ አካባቢ ይሄዳል። ሲሄድ በጣም ብዙ ገንዘብ አውጥቶ መንገድ ሰርቶ መብራት አስገብቶ ለወረዳው ሕዝብ ለሱም ሰርቶ ከሰራ በኋላ ሰዎቹ ገንዘብ ይጠይቁታል። እዛ ያሉት ይህን ሁሉ ሰርቼ ለሕዝብ እናንተ ገንዘብ አልሰጥም ሲል መጨረሻ ካርታውን ሲሰጡት coordinate የሚባል ነገር አለ ካርታ ላይ east west የሚባል ነገር። ከዛ አውቀው east ኡን west፣ west ኡን east አድርገው ሰጡት። ስለዚህ ቡለን ያቺ ኢትዮጵያ ውስጥ ያለችዋ ያቺ ቦታ ለእሱ የሰጡት ቦታ practically ቱኒዚያ ነው የሚገኘው።
Investigate ስታደርጉት?
Investigate ስናደርገው ቱኒዚያ ነው የሀገር የሚሆነውና ያንተ መሬት አይደለም ብለው የሱም መሬት እንደገና ሌላ ሰው ሰጡበት። እና የሚገርመው ነገር ያው ምን ያደርጋሉ? ለቡለን ወረዳ ፍርድ ቤት ከሰሱና የቡለን ወረዳ ፕሮግራሙ እንዳይተላለፍ ብሎ እግድ ትእዛዝ ሰጠ። ያን እግድ ትእዛዝ ጥሰን ብንሰራ ቡለን ድረስ ሄደን ነው የምንታሰረው። ቀለብ
ሳታስተላልፉ ቀራችሁ።
በቃ ፍርድ ቤት አገደ። ከዛ በኋላ ይመስለኛል እሳቸውን ይማርና በ administrative ም በምንም አድርገው ያስተካከሉት ይመስለኛል። እኛ ግን ተከለከልን። ግን የሚገርመው ነገር interesting story ነበር።
ያ story እስካሁን ቴሌቪዥን አለ።
እኛ የኢትዮጵያ ኢንቨስትመንት የምንድን ነው የቤኒሻንጉል ኢንቨስትመንት ጽሕፈት ቤት ቱኒዚያ የሰጠው መሬት ብለን ነበር ርስት የሰጠ ነውና።
በጣም ይገርማል። ኦ በጣም ጥሩ የምርመራ ዘገባዎች ነው ያስታወስከንና እንደው ሳሙኤል ፍቅሬ ምንድን ነው ሞትን ተሻጋሪ ነው ይለዋል። በተለይ ከዚህ ስራ ጋር በተያያዘ ምንድን ነው ምናልባት የተወሰኑ አጋጣሚዎች አጋጥመ ከሞት ተርፈሃል ይመስለኛል።
መቼም በተጻፈልህ ቀን ነው የምትሄደው ይመስለኛል። እኔ እንግዲህ የተጻፈልኝ ቀን የምሞትበት ቀን ገና ስለሆነ ትላልቅ የሞት አደጋዎችን አልፌያለሁ። ከዚህም ማረሳው በአይናችን እንደ ሞት የሚመስለው ነገር ኮንትሮባንድ እንድንሰራ እንታዘዛለን። ኮንትሮባንድ ለመስራት የተሰጠን route ከአዋሽ ተነስተን አርቲሼክ የምትባለዋ የሶማሌ ጠረፍ ድረስ መሄድ አለብህ። ዋነኛው የኮንትሮባንድ መናኸሪያ ነው። እዛ በዛን ጊዜ በእኛ ጊዜ አርቲሼክ ውስጥ ሄደህ ካሜራ ጠምደህ መቅረጽ አትችልም። አንድ lord ያስቆመሃል። ምን ነው የምትቀርጹት ብለው ሲያስቆሙ፣ እንዴ መብራት የላችሁ ውሃ የላችሁ ለእናንተ ነው የምንሰራው ስንል አሁን ይበቃል ባለው ነገር ተናገር ብለው አስቆሙን። ከዛ ለእኛ በቂ ነበር። እዛ ይዘን መጣንና ዋናው የኮንትሮባንድ መናኸሪያ ተብሎ ያኔ እንትን የሚባለው አዋሽ ነው። አዋሽ የሚባለው ኬላ ላይ ነው። የሚገርመው ያኔ በኢትዮጵያ ይሄንን የምነግርህ ሞባይል የለም። ኮንትሮባንዲስቶች ግን ሳተላይት ስልክ አላቸው ያኔ።
ያን ጊዜ በጣም ይገርማል።
ስለዚህ communicate እያደረጉ ነው የሚሰሩት። ስለዚህ እኛ ብንጠብቅ አይመጡም። ብንጠብቅ እዛ ያለ ሰው ይነግራችኋል። ከዛ ፍጹም ልናገኝ አልቻልንም እኛ ስዕሉን። ያው ቴሌቪዥን ደግሞ ስዕል ከሌለበት ዋጋ የለውም። ከዛ መጨረሻ ላይ መረጃ ደረሰን። እነሱ እኮ እናንተ እዚህ ቁጭ ብላችሁ 8 ሳምንት ቁጭ አለን። የለም ያንትን እነሱ እኮ እየተነጋገሩ ነው፣ መቼም አታገኙም ይሉናል። እና ዋለና በቃ በቃ ይህን ስራ ተው ነው አለና ሄድን። እንደሄደ ሰው act አደረግን ማለት ወደ አዲስ አበባ ሄድን። የተወሰነ ርቀት ከሄድን በኋላ በማታ ተመልሰን ባቡሩ የሚገባው ሌሊት ነው። ሲገባ እኛ በእኛ ካሜራ በእኛ የመኪና መብራት ማታ ነው ያገኘነውን ያክል እንስራ ብለን ስንል እላያችን ላይ ተኮሱብን። እኛ ጋር ያሉ ሰዎች ካሜራማኑ አላወቀም፣ እኔም አላወኩም። በኋላ እንትን ሲያደርግ የእኛዎቹም ተኮሱ እና ጥይቱ ሲበራ ምን ሲል ይታያል፣ ካሜራው ይቀርጸዋል። ከዛ ቆምንና ያው እኛ ጋር የነበረው ኃይል ያኔ ብዙ ይተባበሩናልና በነገራችን ላይ ከዛ በኋላ ይሄ ነገር ትኩረት አግኝቶ በሄሊኮፕተር ነበር የሚጠበቀው። እኛም በቂ ጦር ተመድቦልን ነበር ለካ። እነሱ አታረፉን። ያንን ሞት ተሻገርን። ከዛ በተረፈ ስለዚህ እኔ እንዳልኩህ በኢትዮ ኤርትራ ጦርነት ጊዜ
የባድመም እኮ ቦምብ ተጥሎ ተርፈሃል አይደል?
ቦምብ ተጥሎ አይደለም፣ ባድመ አይደለም። የእኛ group የሚሄደው ከባድመ እስከ ዛላንበሳ ያለውን route ሰራዊቱ እንዴት አድርጎ ተጋድሎ እንዳደረገ የምንሰራው ነው። ያኔ ኢትዮጵያ ሬዲዮ ነው የነበርኩት እና ጦርነቱ መገባደጃ ላይ ይሄ በሙሉ ስታየው ፈንጂ ብቻ ነው መሬቱ። እኔ ያኔ መቼም የነበሩ ሰዎች አመራሮቻችን እዛ ጋር የነበረው ምሽግ ሄዳችሁ ስሩ፣ ፈንጂው አላለቀም፣ ተለቅሞ አላለቀም። እዛ ቦታ ለመሄድ ለእኛ ተብላ ትንሽ መንገድ ተከፍታ፣ እንደዚህ ጠባብ መንገድ ተከፍታ እንደ ሰለሜ ሰለሜ ተያይዘን ነው የምናልፈው። ከዛ አለፍን። ያን ከዚህ በጣም ሰፊ ነው፣ በጣም ትልቅ ከአንድ ኳስ ሜዳ ይበልጣል የምትሄደው። ተያይዘን ተያይዘን እየፈራን እንደዚህ እየተያየን አለፍን ሄድን። ከዛ አሁን ስሙ መጥቀስ አልፈልግም። አንዱ ካሜራማን፣ የፕሬስ ካሜራማን ፈንጂ አፈንዱልኝ እቀርጸዋለሁ ብሎ በዛው ጋር መምጣት ፈለገ። ይሄ ቀበጥ ሰውዬ ሊሞት ነው እንዴ ምናምን እያለን እንስቅበታለን እኛ። ከዛ በኋላ እሱ ወደዚህ ሲመጣ ለካ እኛ ረግጠነው የሄድነው ፈንጂ ይሄ ፈንጂ አምካኝ እየቆፈረ ያወጣዋል። ሲያየው ደነገጠና አተ ምን እየሰራ ነው ይለዋል። አይ ፈንጂ እያወጣው ነው። እንዴ እኛ ረግጠነው አይደለም እንደ ሄድነው ይላል። ያው ሁሉ ወደ 17 ጋዜጠኛ ነው ረግጦት ያለፈው። አይ ይሄ ጸረ ተሽከርካሪ ነው፣ ጸረ ሰው አይደለም ይለዋል። ከዛ ምን ማለት ነው ይለዋል። አሁንም ይጠይቀዋል። ይሄ ከ80 ኪሎ በላይ ሲረግጠው ነው የሚፈነዳው ይለዋል። ሰውየው ግዙፍ ነው ብያለሁ። እኔ እኮ 86 ነኝ። እና የሚገርምህ እሱ ቢረግጠው ኖሮ፣ ቢነካው ኖሮ፣ ሙሉ ለሙሉ ቢያገኘው ኖሮ ያ ሁሉ ጋዜጠኛ እምሽክ።
ያን ጊዜ ስንት ኪሎ ነበር ካንተ?
እኔም ራሴ 82፣ 84 ነኝ፣ 85 ነኝ።
እንደው ትረፍ ብሎ ነው።
ትረፍ ብለን ነው ሁላችንም። ቀኑ ሚካኤል ነው፣ ሚካኤል ነው ያተረፈን።
ከዛስ በኋላ ሰኔ 12 ውስጥ?
ሰኔ 12 እኮ ይሄ ነው። ያን ቀን ሰኔ 12 ነው። የሚገርመው ደግሞ ያ ሰው ደግሞ ይሄን እሱም ክንፈ ሚካኤል ነው የሚባለው። እንደ ይቅርታ ይደረግልኝ። ሁላችንም ሚካኤል አተረፈን ብለን ተረፍን። ከዛ እንደ ሞትን ነው የሚቆጠረው። እና አሁን ሳሙኤል ባልን በኩል ደፋር ነው ይሉሃል፣ በሌላ በኩል ደግሞ እንደዚህ ፈንጂ ሲፈነዳ ቀድሞ እዛ ቁጭ ብለን interview ያደረግን፣ መጀመሪያ ጊዜ interview ያደረግን እዚህም እዛም የሚያመክሩት ነገር አላቸው። ይሄ ፈንጂ አምካኝ የሚባለው። ከዛ እንደዚህ ማይክራፎን ዘርግተን እያለ በአንድ ጊዜ አራት አምስት ፈንጂ ነው መሰለኝ። ፈንጂ ሲልህ ፈንጂ እንዳይመስልህ፣ ምድር ሰማዩ ድብልቅልቅ ሲል አንደኛው እንትናችን ባልደረባችን ሰረብረቤት ሰረብረቤ እያለ ይንደባለላል። በቃ እኛ ጋር ወደቀ ብዬ እኔ ስንከባለል አለ አንድ ደግሞ ሙዝ ይባላል ታጋይ ነበር፣ ገብቶታል እሱ። እኔ ትፈራለህ እንዴ ትፈራለህ ይላል። እንዴ ጅራፍ የጮኸ መሰለህ እንዴ? ፈንጂ እኮ ነው የጮኸው። እና ያኛውም ነገር ምልህኛ አናቅም እንደዚህ ያለ ነገር ግን ሰራዊቱ መቼም በጣም የሚገርም ነው፣ protect ያደርገናል እኛን እንትን እንዳንል እንዲህ እንዲህ ያሉ ነገሮችን አሳልፈናል።
በጣም ይህን ሁሉ መከራ በማሳለፍህ፣ በጣም የሚገራርሙ የምርመራ ዘገባዎች በመስራት ደግሞ በ1994 ዓ.ም. የመገናኛ ብዙኃን ሽልማት ድርጅት ሸልመዋል።
ሸልሞኛል። አዎ፣ ሸራተን በቀጥታ ስርጭት የተደረገ ሽልማት ከቀድሞ የሀገሪቱ ፕሬዚዳንት ከፕሬዚዳንት ግርማ ወልደ ጊዮርጊስ እጅ በወቅቱ ተሸልሜያለሁ። ያው አብሬያቸው የተወዳደርኳቸው አንዳንዶቹ ከኔም ያላነሰ ስራ የሰሩ ናቸው። እንዳልኩ ነው፣ አንዳንድ ጊዜ መሰጠትም እድልም ያስፈልጋል እና የኔ ፕሮግራም ያኔ አንደኛ አልተለመደም። እንደዚህ የምርመራ ጋዜጠኛ አልተደመረም፣ አልተለመደም። ባለስልጣንን ማጋለጥ፣ እንደዚህ ያለ መጥፎ ስራን ማጋለጥ በጣቢያውም ደረጃ፣ ምክንያቱም ጣቢያው ይሄን አይነት ነገር ተሰራ ተብሎ ውዳሴ ብቻ ነው የተለመደው፣ ህዝባችንም አልለመደም። አዲስ አሰራር ይዘን ስንመጣ እኛ ተሸለምን። ነገር ግን እንዳልኩህ የምርመራ ጋዜጠኝነት ያለ ጠንካራ አመራር፣ የተቋሙ የሚዲያው አመራር፣ የጋዜጠኛው ችሎታም ድፍረትም ፍላጎትም የትም አይደርስም። እኛ ይቁም ተብለን ስንመጣ ሰሎሜ ያኔ አንዳንድ ፕሮግራሞች ሲሰራ እኛን በጣም ያሙናል፣ defame ያደርጉናል፣ በጣም harass ያደርጉናል። ከዛ በኋላ ሰሎሜ የምትላቸው ይሄ ነገር ሲቀርብላት እሱ chapter 2 ነው ትላለች። Chapter 1 እኔ የላኩትን ስራ ሰርቷል አልሰራም ተቋሜ ነው የምትለው። እና ለእናንተ እድል ተሰጥቷል፣ ሙያውን ነው የምትመዝነው። የማንኛውም የጋዜጠኝነት ስነ ምግባር Balance ማድረግ አለብህ። አንድ ወገን ብቻ አታቀርብም። ቢያንስ ቢያንስ እድሉን መስጠት አለብህ ለዛኛው። በተለይ investigative journalism ላይ ያ ሰውዬ ያለህ ሊያታልልህ ወይም የዋሸህን ነገር ነው እንጂ ፈልፍለህ አውጥተህ የምታጋልጠው፣ እሱም እድል ማግኘት አለበት። እና እድሉ ተሰጥቷችኋል። አዎ፣ ታዲያ ምን ያርጋችሁ? አሁን የምትሉት ነገር ለእኔ chapter 2 ነው። Chapter 2 ጋር አልፈልግም፣ ይሄኛው ነገር ነው ብላ የምትከራከርን። አንድ በጣም የሚገርምህ አጋጣሚ ልንገርህ። ነፍሱን ይማርና በጣም ማከብረው አለቃዬ አሰፋ በቀለ ደብረ ዘይት ላይ የሀገሪቱ ትልቅ ባለስልጣን ሚዲያውን ይመራው የነበረው ኮርስ ይሰጠናል፣ ስልጠና ይሰጠናል። እና እኛ ለምን እንደተመረጥንም አላቅም። እኛም እዛ ሄደን እናያለን እና every morning ላይ ግምገማ ይካሄዳል። እንደ information መለዋወጥ ይልና ከዛ አሁን መቼም ነፍሱን ይማረው ደምሴ ዳምጤ እዛ ነበር። ፊጣ ባይሳ ደግሞ፣ አትሌት ፊጣ ባይሳ፣ እኛ አምቦ ላይ የሰራ ነው በጣም የሚገርም አይነት ፕሮግራም ነበር። ያን ፕሮግራም እንዳይሄድ ያስከለከለ ሰውዬ ነው ስልጠናውን የሚሰጠን። እኛ እሱ ማስከልከሉን አናውቅም። ነገር ግን ከኢንቨስትመንት ኮሚሽን ጋር ምናምን ተስማሙና እንትን አድርጉ፣ እነ ሳሙኤል ገንዘብ እንደዚህ ተሰጥቷቸው አስቀሩት ብሎ ፊጣ ባይሳ፣ ምክንያቱም ይቅርታ ስለጠየቀኝ ነው የፊጣን ስም የምጠይቀው፣ በይፋ ይቅርታ ጠይቆኛል። ይመጣና ለደምሴ ይነግረዋል። ደምሴ በጣም ምስኪን ሰው ነው። ይመጣና እኔ አሁን አምባሳደር መለስ አለም እና እሸቱ ገለቱ አንድ dorm ነው የምንተኛው። እዛ እያደርን ነው ደብረ ዘይት ስልጠና የሚሰጠው። በሩን ጓጓ ያደርግና ደምሴ፣ ሳሚ፣ ዛሬ የሰማሁት አንተን የሚመጥን አይደለም። እኔ ነገ አቅርበው ነው ያሉኝ ምናምን፣ ምን ትመክረኛለህ ይለኛል። ደምስ ካላቀረብከው እቀየምሃለሁ እለውና ያው እንተኛለን። ጠዋት ይመጣና አላመነም። ሳሚ አቅርበው ብለኸኛል አለ። ባታቀርበው እጣልሃለሁ እለዋለሁ። ከዛ ስብሰባው ይጀመራል። ሲጀመር ያን ታሪክ ሊያወርድ፣ ልብ አድርግ ሳሙኤል፣ 40 ነው 60 ጋዜጠኛ አለ እኮ፣ አቅርበው ብለኸኛል አለ። እዛ ያቀርበዋል። ያ ሰው እነ ሳሙኤል ምን የመሰለ scandal የተሰራበትን ነገር አስቀሩት ነው ፊጣ የነገረው። ፊጣም የነበረው መረጃ እነ ሳሙኤል አስቀሩት ነው። እኛ ግን ያስቀረንበት መንገድ እኔ በጣም interesting story ነው። በጣም ብዙ ትልቅ ነገር የተደረገ ነገር ነው። ሰርተነዋል። ይቅር ያለው ነፍሱን ይማርና አሰፋ በቀለ ነው። አሰፋ በቀለ ኢትዮጵያ ቴሌቪዥን የቴሌቪዥን ዘርፍ ስራ አስኪያጅ ነው። 16 ምናምን ደቂቃ ከተሰራ በኋላ production ኑ ከባድ ነው። የአይናችን መዓት ግብአት ይፈልጋልና በአንድ ቀን አያልቅም። ከዛ መጣና አቁመዋለኝ። በጣም ስለማከብረው ያለ ምክንያት እንደማይልም ስለማቅ ምን ነው አሴ ያልኩት። ደግሞ ብዙ ባለስልጣን ጣልቃ እንደሚገባ አውቃለሁ። እሱ ነው ያስቆመው። ከዛ በኋላ እዛ ስብሰባ ላይ ያለ እሱ እነ ሳሙኤል አስቀሩት ምናምን የሚባለው ነገር ተወራ ተወራና ሳሙኤል አስተያየት ልሰጥበት ከፈለገ ይስጥበት፣ አለበለዚያ እናልፈዋለን ብሎ ሊያልፍ ሲል እኔ ተነስቼ ሄጄ ማይክራፎን አነሳሁና ይሄ አንዱ ነው፣ እኛ ከምንሰራቸው ይበልጥ የምናስቀራቸው፣ ለምንድን ነው የምታስቀሩት እናንተ ምናምን፣ አይ የባለስልጣናቱ እጅ ረጅም ነው ስል ተናደዱ። እናንተ ውስጥ እንዴት ጣልቃ ይገባል? ማነው ያስቀረው ሲል አይ አሰፋ ነው ያስቀረው ስል አሰፋ ማነው እሱ ያስቀረው ብሎ እየደነፉ ይናገራሉ። እኛ ባለስልጣን እኔ ምክንያቱን እዚህ ጋር የማልናገርበት ምክንያት ያስቀረሁት በስራ አስኪያጅ ስልጣኔ እኔ ነኝ፣ ሳሙኤል አይደለም ያስቀረው። ማንም እንዲህ አይልም። ይሄ እንዲህ ያለ አመራር ነበረ።
እንዲህ አይነት አመራር አለ።
40 ምናምን ጋዜጠኛ ባለበት ጊዜ ነው። ቢያንስ ቢያንስ የ shrewd የሆኑ ባለስልጣናት ምንድነው እስኪ ጉዳዩን እናጣራዋለን እንለፍ ነው የሚሉት። እኔ በስራ አስኪያጅ ስልጣኔ እኔ ነኝ ያስቀረሁት ተባለ። እኔ ነፃ ወጣሁ። ከዛ እኛ ኃላፊ እንዴት ይቀራል ይሄን አይነት ማን ብለው ሲሉ እኔ ደግሞ የዋህ ሆኜ እኮ አላውቅም። ያን ቀን የዋህ ሆንኩና ከዛ አሴ እለዋለሁ። እንደዚህ ነው የምቀርበው። አሴ ስመለስ ይህን ፕሮግራም ነው የምሰራው ይላል። Everything አለ እዛ። አሴ ትሰራዋለህ ይለኛል።
ከዛ ፈገግ የሚላት ነበረችና ስመጣ አሴ ልሰራው ነው ያን ፕሮግራም ሲል መጀመሪያ ገሌን አናግር ይለኛል። እኛ ገሌ እዛው ነው ቢሮአቸው። ከዛ ሄጄ ሳናግር ይህን ፕሮግራም ልሰራው ነው ስል አትሰራውም አሉኝ። እሳቸው ያሉት ስድስተኛ ፎቅ ነው፣ እኔ አራተኛ ፎቅ ነው። ስመለስ አራተኛ ፎቅ ስደርስ ከአይናችን ፕሮግራም ተነስታለ የሚል ደብዳቤ ደረሰኝ። ስለዚህ ይህን ያህል ግን ምን ደስ አለኝ፣ ያን ያህል መስዋዕትነት ይከፍሉልን ነበር አመራሮቹ ያን ያህል ነገር ያደርጋል።
አይ አንተም ይሄን ሁሉ መስዋዕት ከፍለህ ለሽልማት እንደው በመብቃት በጣም ሽልማትና ክብር ይገባሃል። በእውነት እንዲህ አይነት ጋዜጠኛ እንደው እኔ ሳሚ አሁን የምርመራ ጋዜጠኝነት ፍላጎት ያደረብህ እንደዚያ በ passion በፍላጎት የሰራህበት በምን ምክንያት ነው? አስተዳደግህ ነው? ባህሪህ ነው? ምንድን ነው? እሱ ንገረኝ። ተፈጥሯዊ ባህሪ ነው?
የሚገርም ነገር አሁን ያው ቴሌቪዥን ትልቅ ጉልበት ስለነበረውና ያው በባህሪው ከሚዲያዎች ውስጥ ቴሌቪዥን ጉልበት አለው እንጂ እኔ ጋዜጠኝነት ስጀምር ጀምሮ ውዝግብ እወዳለሁ። እና ለምሳሌ አሁን ህገ መንግስቱ በሚጸድቅበት ጊዜ በጣም የምሰራው የተለያዩ ወግ ሀሳቦችን አዲስ ልሳን ጋዜጣ ላይ እሰራለሁ፣ ለኢትዮጵያ ቴሌቪዥን እሰራለሁ። እንደው አማረ አረጋዊ አሁን ድረስ አለ ያነሰዋል። እንደ ሳሙኤል አይነት ዘገባ ስሩ እያለ ያኔ ኢዜአ ነበር እሱ በጣም appreciate አድርጎ ያነገው። እንደዚህ አይነት challenge ያለበት ነገር ደስ ይለኛል። አስተዳደጌም ላይ ያው እኔ ያደግኩት ገጠር ነው። ገጠር ውስጥ አርሲ ሁርታ ውስጥ ነው ያደግኩት። ሁርታ ውስጥ ያኔ በእኛ ዘመን አሁን ጎለዋል ትልልቅ ባህር የሚባለው ሰው የሚፈራው ቦታ ውስጥ እኔ ገብቼ መዋኘት ደስ ይለኛል። በቃ ደስ ይለኛል። Adventure ይመስለኛል። አሁን ማረሳው ሞቼ ከነበረ ያኔ ነበር ሞት የነበረብኝ። አንድ አስቸጋሪ ፈረስ ነበር እዛ ገጠር፣ ባለቤቱም አይችለውም ሰውም። እኔ ግን ባዶን እየጋለብኩት ይዞኝ ሄዶ ጫካ ውስጥ ጥሎኝ ሞተ ተብሎ እያለቀሱ ሲመጡ እኔ ብድግ ያልኩበት ነገር እና ብቻ ይመስለኛል። ከዛ ጊዜ ጀምሮ እንዲህ የውዝግብ ነገር ደስ ይለኛል እና ከውዝግብ መሀል እውነት ማውጣት ደግሞ ደስ ይለኛል።
ሳሚ አሁን በተለይ በልጅነትህ በጣም ደፋር እንደሆንክ ብዙ ነገር እንደማትፈራ ምናምን ነግረኛል እና ግን በልጅነት ደግሞ ንግድ ትወድ ነበረ፣ ትነግድ ነበር ገና በልጅነት እና እንደውም ንግድ የጀመርከው በ1 ብር ነው አሉ። እውነት ነው? በ1 ብር እንደው መነገድ ይቻል ይሆን?
ዘመኑ ነዋ። ዛሬ እኮ ነው የተዋረደው ብሩ እንጂ ያኔ ትልቅ ጉልበት ነበረው። Actually ምንድነው እኛ የተወለድንበት አካባቢ ሁርታ ሁሉ ገበያ ነው የሚውለው ልጆች በወጣትነታቸው እና በአብዛኛው አይመከርም፣ ትምህርት ቤት ሂዱ ነው የምንባለው። እኔ እናት እንደውም ብዙ ጊዜ እንትን አድርገኛለች። ዞሮ ዞሮ እዛ ንግድ የሚሄዱ ሰዎች የራሳቸውን ፍላጎት ብስኩትም ይሁን ፓስቲም ይሁን ሸንኮራም ይሁን መግዛት በራሳቸው እንዲችሉ ልጆች ሲነግዱ ያለው እኔ ወይ እናቴ ዱርዬነት ይመስላታል ብር ሳንቲም መስጠት ወይም ደግሞ እንትናለም በኋላ ኳስ እንኳን ለመግዛት አንድ ጊዜ 1 ብር ሰርቄ ኳስ ገዛሁና መጥቼ ስጫወት ተገኘሁ። ከዛ በኋላ ሲገርፉኝ አያቴ ይመጣና የሚወደኝ አያቴ ነው ያሳደገኝና እኔ ነኝ የሰጠሁት አለ። ከዛ እንደውም ከዚህ በኋላ 1 ብር ስጠኝ አልኩት አያቴን። ምን ያደርግልሃል አልኩት። እነግዳለሁ አልኩት። ከዛ በ1 ብር ትነግዳለህ አለ። 1 ብር በነገራችን ነው። በነገራችን ላይ 1 ብር ሰጠኝና በዛ በ1 ብር 1 ኪሎ ጅንጅብል ገዛሁና 15 ቦታ መድቢያት 10 10 ብር ከ50 ሸጥኩኝ። በዛን ቀን እንደዚህ እየተመላለስኩ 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 3 ብር አተረፍኩ። ለአያቴ 1 ብሩን ሰጠሁትና እንካ 3 ብር እኮ አተረፍኩ ብዬ ስለው እንዴት ብሎ ገረመውና ጠየቀኝ። ነገርኩት። ጎበዝ ይልና 10 ብር ሰጠኝ። 10 ብር ማለት በጣም ትልቅ ገንዘብ ነው። ከዛ በኋላ ኢንቨስትመንት የከፋለ ጅንጅብሉም አልቀረም፣ ወደ እንቁላል ንግድ ጅምር ከፍ አደረግኩት። አንድ ዘንቢል እንቁላል ትገዛለህ ያን ይህን በ10 ብር አዎ። ከዛ በኋላ ከዛ አካባቢ ልጆች የመጀመሪያው እንቁላል እየነገድኩ እኔ ጅቡቲ ሄድኩ እኔ ነኝ በባቡር።
ጅቡቲ ሄድክ ለንግድ?
ለንግድ እንቁላል ይዤ እሄዳለሁ። ከዛ ደግሞ ዕቃ ይዤ እመጣለሁ። እና ምናልባት ያው የንግድ መንፈሱ አሁንም አለ። አንዳንዶች ተሸውደሃል ይሉኛል። እኔ ግን የህይወት ዕጣ ፋንታ የትኛውም እንትን አላረኩም። በኋላ ላይ ከእናቴ ጋራ መምህሮች ምን ይላሉ፣ ያቺ የንግድ ገንዘብ እየጣመች ስትሄድ በተለይ ሮብ ሮብ፣ ቅዳሜ ቅዳሜ ያው ትምህርት የለም። እኛ ሀገር ገበያ ያለው ሮብና ቅዳሜ ነው። ሮብ ሮብ ክፍል እቀራለሁ። ከዛ አስተማሪዎች ምን ይላሉ፣ ይሄ ልጅ እኮ ትምህርት ቤት ባይቀር የትና የት የሚደርስ ልጅ ነው ይላሉ። እናቴ ትናደድና፣ እንግዲህ እናቴ ብዙ ዋጋ ከፍላለች ለእኔ። እንዴት እንዲህ ትቀራለህ ትልና ትገርፈኛለች። እኔ እንደ ልጅ ሌላ ጊዜ ስትገርፈኝ አለቅሳለሁ ምናምን ያለታ እንደዚህ ቀና እያልኩ በጣም ተናድጄ አያታለሁ። ለምንድን ነው የምትመቺኝ ምናምን እላታለሁ። ትደነግጣለች። ለምንድን ነው ትምህርት ቤት የቀረኸው እንደዚህ ያልከው? እኔ ብቀር ከማን አነስኩ? አንደኛ የምወጣው እኔ ነኝ፣ የሚበልጠኝ የለም እላታለሁ። እና ሁለቱ ተቀላቀሉብኝ። አሁን ድረስ አሉ የኔ የማያቸው ሞዴሎች አሉ። አሁን ፕሮፌሰር የሆኑ ጓደኞች አሉኝ። እንዳልኩ ጁኔዲ ታላቃችን ነው። በጣም ጎበዝ ተማሪ ነው። ለእነሱ እኔ ገበያ ውዬ መጥቼ ሻይ እገዛላቸዋለሁ። ያኔ ለበን የሚባል ነገር።
ግን ትምህርቱንም ንግዱንም አንድ ላይ አስኬዳል እኮ።
አስኬጃለሁ፣ አልቀረብኝም።
ቢሆንም አሁን የደረስክበት በዘርፍህ እኮ ትልቅ ደረጃ ደርሰሃል።
አዎ፣ እግዚአብሔር ይመስገን። እንዳልኩህ በዛ በኩል ብሄድ የት ደርስ እንደነበር አላውቅም።
ሁላችን ዕጣ ፈንታችን የተለያየ ነው።
እጣ ፈንታችን የተለያየ ነው። እኔ ግን ያባከንኩት ጊዜ የለም። በኑሮዬም እግዚአብሔር የተመሰገነ ይሁን። ሁሉ ነገር ቀድሜ ነው የጀመርኩት። ትምህርት ቤት ያለሁ ያኔ ስማ የጎረቤት ነገር ስንጫወት የወለድኳት ልጄ ዛሬ እንግሊዝ አሜሪካን ሀገር ሆና ትልቅ ቦታ ደርሳልኛለች። ሁለተኛዋ ልጄ እንግሊዝ ሀገር ነው ያለችው።
አሁን ጠቅላላ?
እኔ አምስት ልጆች አሉኝ። ሁለቱ ልጆቼን ግን ጉራዬን የምነሰንስባቸው ናቸው። ከአትላንቲክ ወዲህ ማዶ እና ከአትላንቲክ ወዲያ ማዶ ናቸው ያሉት። እና አሁን በኋላ ደግሞ የመጡት ልጆቼ ደግሞ በረከቶቼ ናቸው የምላቸው ናቸው። መሀል ያለው ልጅ ደግሞ የመድኃኔዓለም አደራ ነው እና እግዚአብሔር ይመስገን እንደው ባልለው ደስ ይለኛል። ያው ማህበራዊ ኃላፊነቴን ለመወጣት አንድ ልጅ ማሳደግ አለብኝ ስል ከልጆቼ በላይ ልጅ ሆነኝ።
አሳደግ።
አሳደግኩ። አሁን ድረስ 12ኛ ክፍል ጨርሶልኛል። አሁን የዩኒቨርሲቲ preparatory የተማረልኝ ነው እና
ደስ ይላል። ጥሩ ነው እየተጫወትን ያለ ነው ሳሚ፣ በጣም ደስ የሚል ጨዋታ ነው። እስቲ ወደ ወጣትነት እንመልስ። አንድ ፎቶግራፍ ላሳይህ።
ሲያሳየኝ።
ይሄ ፎቶግራፍ የት ነው? ውጭ ሀገር ሄደ ነው ወይስ የት ነው?
በዚህ እድሜ እኔ ውጭ ሀገር አልሄድኩኝም። ተግባረ ትምህርት ቤት ውስጥ ነው ዘመኑ። እኔ 12ኛ ክፍል ተማሪ ነበርኩ። ተግባረ በነገራችን ላይ የቀን ተማሪ ነበርኩ። ጎበዝ ተማሪ ብቻ የሚገባበት ትምህርት ቤት ነበር ያኔ። ከ10ኛ ክፍል ከየክፍለ ሀገሩ የተመረጡ ተማሪዎች ተወዳድረው የሚገቡበት ትምህርት ቤት ነው። ከዛ እኔ ተወዳድሬ ካሰላ ነው የመጣሁት። ተግባረ ገባሁ። ከዛም ሬዲዮ ኤሌክትሮኒክስ ነው የተማርኩት። ሬዲዮ ኤሌክትሮኒክስ ስንማር ዘመን ሁልጊዜ እኔን ይሸልመኛልና ያኔ የአብዮቱ በዓል ሊከበር ሲል ኢሰፓ ሲመሰረት ከተማዋ በ light ትሽቆጠቆጥ ነበር።
ኢሰፓ ሲመሰረት።
የኤሌክትሮኒክስ ተማሪ ጎበዞች ይመረጡ ሲባል እዛ ከዚህ ሰውዬ ጋር ሰራሁ።
አዎ እንጂ እንትን ነው እሱ ለዛ ስራ የመጣ ሰውዬ።
እሱ ለዛ ስራ የመጣ ኮሪያዊ ነው።
አዎ፣ በጣም ዘናጭ ነበርክ ግን አይገርምም? ጎፈሬ ነበርክ።
እንግዲህ ነገርኩህ እኮ ዘመኑን አስበው እንጂ ከዚህ በኋላ ነው።
ቤል ሱሪ ነው ደግሞ የነበረው።
አሁና ዘመኑ
ያን ጊዜ ፋሽን ነበር፣ ወንድሞች የሚያደርጉ ነበር።
አዎ።
ቤል ነበር። ከዛ ከታች ሰፊ። አሁን እንደውም መጥቷል እኮ ፋሽኑ።
ነው ምን fashion repeat itself after every 30 years ይባላል። እንደዚህ አይነት ነገር ሳይኖር አይቀርም።
እሺ፣ ሌላ ፎቶግራፍ ስንመለከት ደግሞ አንድ ፎቶግራፍ እዛው ወጣትነት ላይ ያለ ይሄ ፎቶግራፍ ይገርማል እኮ።
እንዴት ይገርም ነው፣ ይገርም ነው። እባክህ ትሰጠኛለህ፣ እኔም የለኝም። እና የሚገርም ይሄ ፎቶ ልክ የዛ transition ነው። እኛ ከተግባረ ተመርቄ እኔ ወዲያው ያኔ ለ10ኛው አብዮት በዓል ወደ 11 ክልሎች ወይም ክፍለ ሀገሮች፣ ድሮ ቴሌቪዥን የነበረው አዲስ አበባ፣ ናዝሬት፣ አሰላ፣ አሰላ ቀጥታ ስርጭት ስለሚያገኝ ነው።
ተግባር ተምረህ?
ከዛ ብቻ ለ10ኛው አብዮት በዓል ፕሮጀክት ይደረግና ወደ 11 ጣቢያዎች ይደረጋል። Transmitter ይከፈታል። የቴሌቪዥን transmitter እነዚህ ካሜራማኖች በደንብ ያውቁታል። Anyway ለማንኛውም እዛ transmitter technician ሆኜ የተመደብኩኝ እኔ። በነገራችን ላይ መጀመሪያ ስቱዲዮ ነበር የተመደብኩት እዚህ።
ምን ነበር ስራው?
ካሜራማን። አዎ።
ካሜራማን።
አዎ። ከዛ እዛ ስቱዲዮ C የሚባል አለ። እንዳሁኑ አይደለም። ሲቀረጽ ራሱ የሚገርም አይነት ታሪክ ነው ያለው፣ ራሱ ያለው ነው። እዛ አምሳለ ገነት ይመር የምትባል ዳይሬክተር ነበረች። እዛ ቴሌሲኒ ክፍል የሚባል ሌላ ክፍል አለ። እዛ ቁጭ ብላ አንተ ካሜራማን camera three ይሄን ያዝ ይሄን ያዝ ትለኛለች። እኔ እዛ ላይ ነው ያለሁት። እሷ ነው ግራ የገባት። እዛ በኋላ ይሄ ደደብ ወርውሬው ወጣሁ። ቀረጻ ነው እኮ ያለው። እንዳሁኑ እዚህ ጋር ቆመህ ከዛ አትቀጥልም። የዛን ጊዜ ቀረጻ ለምሳሌ ዘፈን ሲቀረጽ መሀል ላይ ማህሙድ ከተሳሳተ እንደገና ነው የሚጀምረው ከመጀመሪያው። እና ከዛ በነገር አለሙን ሁሉ አበላሸሁት። ይሄ ቆይ ክፍለ ሀገር ትንሽ ታሽቶ ይምጣ ተባለ እና ክፍለ ሀገር ሲኬድ ከዛ የት ሂድ ሲባል ፈረንሳይን ሀገር እንልክሃለን ሲሉ ለካ እዛ ፍራንስ የምትባል ሀገር ነች እና ጎንደር ሄድኩ።
ፍራንስ ስትጠብቅ ፍራንስ።
ጎንደር ሄጄ በቃ ተመቸኝና እዛ የተነሳሁት ፎቶ ነው እና
ጎንደር የጎንደር ሕዝብ ቴሌቪዥን ያየው ያን ጊዜ
ለመጀመሪያ ጊዜ ነው ያየው።
አንተ እንደሄድክ ነው?
እኛንን ያሳየ ነው እና ቴሌቪዥን ፕሮጀክት ነው ያኔ። እኛ ልጆች ነን። በዚህ እድሜ እንደ ንጉስ ነው የሚያየን። ቴሌቪዥን የሚሰራው የሚባለው
ያሳይታችኋል፣ በመስኮት ያሳያችኋል።
ምግብ ቤት ራሱ ተመርጦ ቴሌቪዥኖች የሚበሉበት ምግብ ቤት ይባላል። ሁለት ነን እኮ ሰራተኞቹ።
የሚገርም ዘመን ነበረ። ከዛ ጎንደር ላይ አንድ ስሰማ በትርፍ ጊዜያችሁ እንግዲህ ብዙ ሰዓት ስላለ፣ እንግዲህ የ shift ስራም ስላለ፣ የቴክኒሻን ስራ እንግዲህ full time አይደለም እና ጊዜ ስላላችሁ አንዳንድ ጊዜ ካራምቦላ ልትጫወቱ ትሄደ ነበር መሰለኝ። እና ከረምቦላ ስትጫወቱ እንግዲህ ያው ሳሙኤል በጣም ደፋር ነው የሚባለው፣ ግን የሆነ አጋጣሚ አጋጥሞት ትንሽ ሽንቱን ለቀቀ አሉ። እውነት ነው?
እውነት ነው። በህይወቴ ለመጀመሪያ ጊዜም ለመጨረሻም ጊዜ ሰው ላዩ ላይ ሽንቱን ሸና ሲባል በድንጋጤ እኔን አጋጥሞኛል።
ምንድን ነው ያጋጠመህ?
አልፌያለሁ። እዛ ዘመን ላይ የሆነው ምንድን ነው መሰለህ፣ እንዳልከው ቴሌቪዥን እኛ ስንሄድ የጎንደር ሕዝብ ቴሌቪዥን አየ።
ምንድን ነው?
ቴሌቪዥን ሄዶለት ከዚህ ሀገር፣ ያኔ እኮ የሀብት መለኪያ ነው። ቴሌቪዥን ሄዶ ከዚህ ሀገር ተስተካክሎ ጎንደር ከደረሰ እኔ ወይም የኔ ባልደረባ ካላስተካከል ነው አይሄድም። በዛ ማሰራጫ frequency tune መደረግ አለበት፣ መስተካከል አለበት frequency ው። እና ሄደን ስናስተካከል ብር እናገኛለን። የምንዝናናው መንግስት ትልልቅ ሆቴል ያኔ ቋራ፣ ተራራ ምናምን የሚባሉት ነው። እንደገና ደግሞ የእኛ ቴሌቪዥን ያኔ ስራ የሚጀምረው 12 ሰዓት ነው ስራ የሚጀምረው ቴሌቪዥን ስርጭት እስኪቆም ድረስ። ዛሬ ከገባሁ ነገ ቀን ሙሉ ከነገ ወዲያ 12 ሰዓት ነው የምገባው። ብዙ ጊዜያችንን ከረምቡላ ቤት እናሳልፋለን። ስናሳልፍም ደግሞ እነዚህ ብር አለን፣ ደህና ቤት ነው የምናሳልፈው። ከረምቡላን ጨዋታ የምታውቀው ከሆነ በቃ ደንበኛ እየተቃለድክ እየተላፋህ የምትጫወተው ጨዋታ ተረብ አለ፣ አደገኛ ተረብ።
ተረብም አለ።
ከዛ እየተጫወትክ አንተ እየመራህ እኔ እየመራውህ ያንተን ድንጋይ ሌላ ሰው ከተቀበለ እጅ ገዛ ይባላል። ከሆነ ሰው ጋር ትልልቆች ናቸው እዛ የሚጫወቱት ኮሎኔሎች፣ አለቃዎች friend አድርገናቸዋል። ከዛ የተጫወትን እያለን አንድ ሰው ብድግ ይልና መልከ መልካም ነው ወጣት ድንጋይ ይቀበላል። ከውጭ መጣና ያው እጅ የገዛ መስሎኝ እኔ ልታሸነፍ ነው ግባ ቀሽም ብዬ ጎትቼ አስገባዋለሁ። ከዛ እንጫወታለን። ስንጫወት እኔ እየመራሁት ሄድኩ። ከዛ አሸነፍኩት። ትደግማለህ፣ ለዚህ ነው ጉልበትህ ምናምን ብዬ ስለው ደስ ብሎታል ሰውየው።
ትለዋለህ፣ ዝም ብለህ።
ተደሰተ፣ በቃ ተጫወተ። ከዛ ሁለተኛውን ጨዋታ እየተጫወትን መሀል ላይ ጓድ መላኩ ይላል አልኩኝ። መላኩ ተፈራ ማለት ያኔ የእግዜር ታናሽ ወንድም የዛሬ ባል ሁለተኛ ወንድም የተባለ ሰው ነው።
የጎንደር ገዢ ነው። በደርግ ጊዜ ከፍተኛ ባለስልጣን
ጎንደር ገዢ ነው። በጣም ይፈራል። ስለሱ የፈራሁት እንደዛ አይነት ወጣት ምናምን አይመስልህም ስታወራ ስትሰማው የሆነ ትልቅ giant የሆነ ሰው ጭራቅ የሚባለው ካለ እሱ ነው የሚመስልህ ሲነግሩህ፣ እዛ ይገልሃል፣ እዛ እንዲህ ያደርጋል እየተባለ ነው የተወራው። ከዛ በኋላ እኔ መጫወት አልቻልኩም። ላበላቦኩ እኔ አላወቅኩም፣ ልጅ ነኝ፣ ትምህርት ቤት የወጣሁት አሁን ነው። ተጫወት፣ አይዞህ ወይ አይዞህ። ከዛ በኋላ እሱ ተናደደ። በጣም enjoy አድርገውት ነበር እሳቸው። በጣም ተደስተው በጣም በነፃነት የሚጫወቱ፣ ማን ነው የሚያጫውታቸው እሳቸውን? ማን ነው እንደዚህ እንትን የሚያጠገባቸው የሚቆመው? ከዛ በጣም ይናደዱና አይዞህ በልና ቢራ ልጋብዝህ ብለው ደግሞ ሲሄዱ ባኮትን እንዲህ ሳላውቅ ነው እያልኩ ለፈቀባጥራለሁ ቀበጥራለሁ።
ከዛ ውሃው አታውቀውም።
ኧረ እኔ አልቀመስኩትም። ቢራም የለም ምንም የለም። መጨረሻ ላይ ሰዎቹ የራሳቸው አጃቢዎች ራሳቸው ጠርብ ጠርብ ነው የሚያካክሉት፣ ይፈራሉ። ከተማ ውስጥ የመላኩ አጃቢ ከመላኩ በላይ ነው የሚፈራው። ከዛ በኋላ ድንገት በቃ ውሰዱት ይላሉ። እሳቸው ለካ ቤቱ አድርሱት ማለታቸው ነው። እኔ ገላገሉኝ ብዬ አመለጠኝ።
ሽንት
ከዛ በኋላ ቤቴ ነው የገባሁኝ። ተንከባክበው አይዞህ ቤቴ ወሰዱኝ። 15 ቀን ከቤቴ አልወጣሁም።
አንተ ሰው ቤት ስትጠብቅ ያው ቤት ሲሆን
ከዛ እኮ ከተማ ውስጥ እኮ ተወራ። አዲስ ቴሌቪዥን ቴክኒሻን አለች ጎረምሳ መላኩን ተዳፍራ እንደዚህ። ከዛ በኋላ ሽንቱን ላዩ ላይ ለቀቀው ሲባል ባይሸና ነበር የሚገርመው ተባለ።
አይ ከባድ ነው።
ከባድ ነው።
ሊገልህ የሚችል ሰው አጠገብ ተዳፍረው
ምንድን ነው አንዳንድ ጊዜ እኛ ሀገር ያለው ችግር የእኛ ሕዝብ እንግዲህ ሲያመሰግንህም እየጨመረ ያመሰግንሃል፣ ሲኮንንህም እየጨመረ እንትን ያደርግሃል። መላኩ ተፈራን ካላወቅከው ስለ እሱ የሚነገርህ ነገር ክፍል ገብቶ ጭንቅላትህን ጠምድዞ እዛ ጋር ሊደፋ ይችላል ያሉ ነው የሚነግሩ። በኃይል ነው የተወራው። ተደፋው ብዬ እኔ ስማ
ከባድ ነው። እስቲ እንግዲህ በጣም ብዙ ተጫውተናል እና አሁን ከቴሌቪዥን ከጋዜጠኝነት ከወጣህ በኋላ ወደ ህግ ስራ ነው፣ ወደ ጥብቅና ሙያ ነው አይደል የገባው? ከመቼ ጀምሮ ነው ጠበቃ የሆንከው?
አንድ 14 ዓመት አደረኩ።
አዎ። እና እንትን ነው የሚሉኝ፣ ሳሙኤል ችሎት ከቆመ አብዛኛው ይረታል ይባላል እና አብዛኛውን case ኦችን ረታሃል ነው የሚባለው። እና ምናልባት የጋዜጠኝነት ስራው እንደው ለጥብቅናው ስራው ረድቶ ይሆን እንዴ?
እውነት ለመናገር ለመርታቱ እኔ case እመርጣለሁ። እግዚአብሔር ይመስገንና ወደዛ የተሸጋገርኩበት ዘመን እንዳልኩህ ውጭም ከርሜ ትንሽ economically ም ራሴን አደራጅቼ ስለመጣሁ ያገኘሁት ላይ አልጣድም። አንደኛው ነገር እሱ ነው። ሁለተኛው ያግዛሉ ያልከው ነገር ምንድን ነው? ጋዜጠኝነት የስነ ጽሁፍ ችሎታህን የምታዳብርበት ሙያ ነው። ከዛ በላይ ደግሞ framing የምንለው ነገር አለ። ለምሳሌ በተለይ የሬዲዮና የቴሌቪዥን ጋዜጠኛ ስትሆን በሙያውም word economy የሚባል ቃላት ቆጥበህ በጥሩ ቃላት ወደ point ኡ የምትሄድበት ጽሁፍ ነው የምጽፈው። ሁለተኛ ነገር ደግሞ የጋዜጠኛ ጽሁፍ ብዙ ጊዜ ስታየው ከልምድ እየተሞረድክ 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 ስትመጣ flow አለው፣ coherence የምንለው ነገር አለው እና ተከታታይነት አለው እና ይዞ ይሄዳል። ይሄ ነገር ህግ ላይ ስመጣ አግዞኛል መሰለኝና አስዞኑም አጎሰሱንም አላደርግም። ሲጀመር ህግም ላይ አስተማሪዎቻችን የሚሉት ትምህርት ቤት frame አድርጉ፣ ትንሽ ከዛች frame ወጣ ካላችሁ solution ኑም ስለሚሰፋ ጠበብ አድርጉ ይባላል። ስለዚህ ምናልባት ያ የምጽፈው ያው በጽሁፍ ነው ብዙ ነገር ክስም ስታቀርብ መልስም ስታቀርብ ይሄ ነገር በጣም አግዞኛል እና ጋዜጠኝነት ነገራችን ላይ ግን ጋዜጠኝነት እንዳም ሆኖ
አሁንም እኮ አልተውከውም፣ ትሰራለህ ኢትዮ ኤፍኤም።
አዎ፣ ሳሙኤል አለው የሚባል አንድ ነገር አለ። ብዙ ሰው quote ያደርጉኛል። አንተ ነገር ከሰማኸው ልንገርህ እንጂ ጋዜጠኝነት ልክፍት ነው ብዬ ነው እኔ define ማድረግ። ብትለቀውም አይለቅህም። እኔ አሁን የተሻለ ኢኮኖሚ ደረጃ ላይ ነው ያለሁት። ጋዜጠኝነት የቺስታ ስራ ነው። ዝና ነው የምታገኘው፣ ለህዝብ ነው የምታገለግለው እንጂ ብር አታገኝበትም። ግን አሁን ታውቃለህ ኢትዮ ኤፍኤም ላይ አንድ ፕሮግራም ያው in fact ኢትዮ ኤፍኤምን በዚህ አጋጣሚ በጣም አከብራቸዋለሁ፣ አመሰግናቸዋለሁ። ጣቢያው ጋብዞኝ ምን ፕሮግራም ትሰራልን አለ ሲባል ትንሽ ከባድ ነገር ነው የምሰራው እዛ።
ቸገረን ነገር።
የቸገረን ነገር ብለን ምንድን ነው ይህን ፕሮግራም ለምን ቸገረን ነገር አልከው ሲባል ህዝቡ ቢያንስ መፍትሄ ያገኝም አያገኝም የሚተነፍስበት መድረክ ያግኝ፣ ይተንፍስ።
ይተንፍስ።
ስለዚህ የቸገራዊ ነገር የሚናገሩበት ፕሮግራም ነው። እዛም እየሰራሁ
አዎ፣ ትልቅ ጉዳዮች እያነሳህ ብዙ እንግዳዎች እያጋበዝክ እኮ ብዙ ሰዎች ሀሳባቸውን የገለጹበት ያለ ፕሮግራም ነው። ስለዚህ ጎን ለጎን ጥብቅናውን ትሰራለህ፣ ጎን ለጎን
በሳምንት አንዴ ነው። አሁን እንደ ቴሌቪዥን አይነት production እንደዚህ የሚሰራ ነገር ያው አሳርህን ነው የሚያበላው።
ልክ ነው።
በቀጥታ ስርጭት ግን ብዙም ከባድ አይደለም። ግን ያው ምንድነው ጋዜጠኝነት ደስ የሚልህ ልክፍትም ሆኖ ማይለቅህ አንድ ፕሮግራም ለመስራት ብዙ ታነባለህ። ስታነብ የአየር ላይ ከሚቀረው ፕሮግራም በላይ ያንተ እውቀት ይበለጽጋል። በየጊዜው በማንበብ ራስህን update እያረክ ትሄዳለህ። ከመረጃ አትርቅም።
ትክክል ነው። እንደው ሳሚ በቃ ይህን ያህል ዓመት ብዙ ዓመት በስራ ላይ ብዙ ነገር አሳልፈሃል፣ ብዙ የስራ አይነቶች ሰርተሃል። እንደው በህይወት ተሞክሮህ ያገኘው ልምድ ምንድን ነው የሚለውን የመጨረሻ ጥያቄ ላድርገው።
እንግዲህ የምልህ እኔ ብቻ እዚህ የደረስኩት ነገርና የገባኝ እግዚአብሔር ሲፈቅድልህ የኔ ጉልበት አይደለም። እኔ ራሴን ገለባ አድርጌ ትንሽ ሰው ነኝና እግዚአብሔር አድርጎልኛል፣ ልጆቼን ባርኮልኛል። እግዚአብሔር ይመስገን። አሁን ትንሾቹ ልጆች ሊሴ ገብረ ማርያም ነው የሚማሩት። ትልልቆቹ ልጆች እንዳልኩ ከአትላንቲክ ወዲያ ማዶ እና ከአትላንቲክ ወዲህ ማዶ ናቸው፣ ውጭ ሀገር ነው ያሉት።
ውጭ ሀገር ነው ያሉት።
ስለዚህ እኔ በህይወቴ በጣም ደስተኛ ነኝ። አንዳንድ ጊዜ ከራሴ ጋር አወዛግባለሁ። የምወዛገበው አገሪቱ ውስጥ የፈሰሰውን የኢኮኖሚ ደረጃዬና የኔ ቦታ የት ነው እንዴ፣ እዚህ ውስጥ ያለሁት የቱ ነው የኔ ብዬ ስል የሰጠኝ ደግሞ ብዙ ነውና በዛ አመሰግናለሁና በዚህ
እንደው ምን ይማር ሰው ከአንተ እንደው በህይወት ካገኘው አንጻር ምን መሆን አለባቸው ትላለህ? ለወጣቶች የምትመክረው ነገር?
ወጣቶች እኔ መምከር ካለብኝ ሁልጊዜ fortune ፊታቸው ነው ያለው። የተሻለ ነገር ወደፊታቸው ነው ያለው። በሚሰሩት ስራ ላይ አድምተው ጠንክረው ተጎድተው መስራት አለባቸው። መቼ እንደሚከፈላቸው አያውቁም። ከፋይ ደግሞ እግዚአብሔር ነው። እግዚአብሔር የሰው ላብ አይበላም። በየትኛውም አይነት መንገድ ደክመው ጥረው ከሰሩ አንድ በዛ ሙያ successful ይሆናሉ። ሁለተኛ እውቀት እያገኙ እያዳበሩ እያዳበሩ እያበለጸጉ ይሄዳሉ። ሶስተኛ ግን ነገ ገበያው ይፈልጋቸዋል። እኔ ከልምዴ ያገኘሁት ነገር ምናልባትም ወጣቶች የሚያደርጉኝ ነገር ምሰራውን ነገር ያኔ እንዳልኩ ተጎድተን እንሰራለን፣ በጣም ተደክመን እንሰራለን። ነገር ግን የሚገርመው ነገር አሁን እኔ በጥብቅና ሙያ ላይ ስሰራ አይናችን ፕሮግራም እኮ የሚሰራው
እስካሁን ትታወሳለህ።
በጣም ይገርመኛል። እኔ ከወረድኩ እንደውም አንድ ጊዜ ከታምራት ኃይሉ ጋራ ቁልቢ ገብርኤል እንሄዳለን። ብዙ ጊዜ እሄዳለሁ። ጊዜው ስንሄድ በዛ ዘመን እኔ ስሄድ ጠቅላይ ሚኒስትሩን interview ያደረገች ጋዜጠኛ አብራን ነበረች። ከዛ በኋላ ሰው ሁሉ እየሄደ የመጣ ፎቶግራፍ እንነሳ የሚለው እኔን ነው። በዛ ሰሞን ጠቅላይ ሚኒስትሩን interview ያደረገችውን ሰው እንትን አይልም። ታምራት ገረመውን አየህ የአይናችን ነገር የደከምክበት እዚህ ድረስ ነው ዋጋው ይላል። እና more በደከም ጊዜ ቁጥር የሚያስከፍልህ ነገር ብዙ ነው። በጣም personal life ኤ የተመሰቃቀለበት ብዙ የተቸጋገርኩበት ብዙ ስቃይ ያየሁበት ነገር ቢሆንም የተከፈለኝ ብዙ ነው። ስለዚህ ወጣቱን የምመክረው የትኛውም አይነት ሙያ ላይ ካልወደዱት አይስሩት፣ ከወደዱት ይድከሙለት። እድል ፊታቸው ነው ያለው። ይህንን ነገር ያስቡ ለማለት ያክል ነው።
በጣም አመሰግናለሁ። በጣም አመሰግናለሁ። በእውነት ሳሚ የብዙ ዓመት ተሞክሮህን ልምድህን ስላካፈልከን እዚህ ስቱዲዮአችን መጥተህ ቃለ መጠይቅ ስላደረግን በመሴ ሾው ስም በራሴ ስም በጣም ነው የማመሰግነው። ከልብ እግዚአብሔር ይስጥልኝ፣ ክብር ይስጥልኝ።
ሰላም ሁኑ። በርታ።
እድሜ እመኛለሁ።
Thank you.